ረጅም ጊዜ የነበረው ትርክት ምንድን ነው? ሚኒሊክ የኦሮሞ ጠላት እንደሆነ ስለተነገረ አብዛኛው ኦሮሞ ሚኒሊክንም አድዋንም ignore አድርጎት ነበረ።
አድዋ የማይመቻቸው፣ የሚኒሊክ ስም ሲጠራ የሚደነግጡ፣ የሚሸበሩ፣
የኦሮሞን ልጆችን ጡት ቆረጡ፣ እጅ ቆረጡ ብሎ ጥላቻ በመዝራት የኦሮሞ ተወላጅ አጤ ምኒልክን እንዲጠላ የሚያደርጉት አካሄድ አግባብነት የለውም።
በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ኬንያ።
ኬንያ። ከኬንያ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምናላችሁ፣ እንደምንስቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወደዳችሁ ውድ ኢትዮጵያውያን፣ ዛሬ ስለ አድዋ ጥርት አድርገን ለማየት እንሞክራለን። አድዋ ሲባል የአንድ ብሔር የሚመስላቸው ስላሉ፣ ሚኒሊክ ሚኒሊክ ሲባል ለአንድ ብሔር እየታገሉ የሚመስላቸው ስላሉ ከዚህ ከተሳሳተ አስተሳሰብ ብንወጣ ባይነኝና በዚህ ጉዳይ ላይ እኛን ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች እየመጥቻለሁ። አድዋ ሲታሰብ የብሔር የፖለቲካ ጉዳይ እንዳይመስለን እጅግ መጠንቀቅ ያስፈልጋል። አድዋ የሚያስታውሰን ፍቅርን፣ አንድነትን ስለሆነ ማለት ነው። እንግዲህ ዛሬ ያዘጋጇቸውን ቪዲዮዎች አስደምጣችኋለሁኝ። ቅድሚያ ወዳደረግኩት ቪዲዮ ቀጥታ እንሄዳለን። ሁላችሁም ቪዲዮን like እና share በማድረግ ጀምሩት።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ እናትና ልጁ። ብዙዎቹ የነጻነት ቀንን ሲያውጁ ኢትዮጵያ ግን የአድዋን የድል ቀን ነው የምታውጀውና እጅግ የሚደንቀው ነገር እምዬ ምኒልክን ብዙ ሰው፣ ብዙዎቹ አንዳንድ እውቀት የሌላቸው፣ ችሎታ የሌላቸው፣ መጠየቅ የማይችሉ፣ ሰው ያላቸውን ሁላ እንደ ከብት የሚነዱ፣ ሰውነን የሚሉ ሰዎች ተቃውሞ ብዙ ጊዜ ሲያሰሙ ያለው። ይሄኛውን ለአንደኛና ለመጨረሻ ጊዜ እንደ ጥያቄም የምታቀርቡላቸው፣ ሁለተኛ ነገር ደግሞ ትክክለኛ ማን እንደሆነ የምታሳዩበት መንገድ ነው። መጀመሪያ ላይ ማንም መንግስት ይስራው የአድዋን ብልጽግና የፈለገ ልዩነት ቢኖረኝ ብልጽግና አድዋ ብሎ የአድዋ አደባባይ የሰራበትን እጅግ አድርጌ አመሰግናለሁ፣ አደንቃለሁ። የኢትዮጵያ ታሪክ መቀጠል አለበት። ወደ ገደለው ልግባ። እዚህ ጋር በሙሉ የምታዩት በእምዬ ምኒልክ ዘመን እያንዳንዱ ነገር የመጣው እምዬ ምኒልክ የሰሩት ስራ ነው። ስልክ ብትል፣ ወፍጮ ብትል፣ ፖስታ ቤት ብትል፣ ባህር ዛፍ ብትል፣ ገንዘብ ብትል፣ የውሃ ቧንቧ፣ ጫማ የተጀመረው በምኒልክ ነው። ድር ማለት ይሄ ድርና ማግ ጥጥ ፋብሪካ ማለት ነው። የሙዚቃ ትምህርት ቤት፣ የጽህፈት መኪና፣ ኤሌክትሪክ፣ ዘመናዊ ሕክምና፣ ሲኒማ፣ የሙዚቃ ትምህርት ቤት፣ የሙዚቃ አዳራሽ፣ ቀይ መስቀል፣ ሆስፒታል፣ ባቡር፣ ብስክሌት፣ መንገድ፣ ፍልውሃ፣ ባንክ፣ ሆቴል፣ ማተሚያ፣ ላስቲክ፣ አሁን ኩርቱ ፌስታል እያለን የምንለው፣ የአራዊት ጥበቃ፣ የጥይት ፋብሪካ፣ ጋዜጣ፣ አውቶሞቢል፣ ሚኒስትሮች፣ all ይህን ሁላ ያደረገው ምኒልክ ነው። ከሚደንቃችሁ ነገር አንድ ጥያቄ አለኝ። አሁን ለምሳሌ በየጊዜው የሆነ መንግስትን ለመቀየር ተቃውሞ ይደረግ ነበር። የሆነ መንግስትን ለማጥፋት ተቃውሞ ይደረግ ነበር። እችን ጥያቄ ሚኒሊክን ለሚጠሉ ሰዎች ብቻ ጠይቁልኝ። ሚኒሊክ ሞተው 7 ዓመት ኢትዮጵያ ሚኒሊክ በገነቧት መንገድ፣ ህገ መንግስት መንገስ ህዝቡ ይገዛ ነበር። ለህዝብ አትንገሩ፣ ህዝቡ ከተነገረው ነገሮች ይበላሻሉ ብለው እምዬ ምኒልክ በህይወት ከሞቱበት ጊዜ 7 ዓመት ሌላ መሪ ሳይኖር እምዬ ምኒልክ ኢትዮጵያን እየመሩ ነበር። ለዚህ ነው እምዬ ምኒልክ የኢትዮጵያ ዘላለማዊ መሪ ነው የሚባለው። Can you imagine? አሁን ብልጽግና እንዲወርድ ሰው እየታገለ ነው። አብይ እንዲወርድ፣ ህወሓት እንዲታገል ሰው እየታገለ ነበር። ኃይለ ሥላሴ እንዲወርዱ ሰው እየታገለ ነበር። እምዬ ምኒልክ ሞተው እንኳን 7 ዓመት ድረስ ሰው አያውቅም ነበር። ስለዚህ እምዬ ምኒልክ ቢበድሉ ነው ወይስ መልካም ቢሰሩ ነው ኢትዮጵያ ላይ እምዬ ምኒልክ 7 ዓመት ሙሉ ሞተው ኢትዮጵያን የመሩት? እቺን ነገር ለሚጠሏቸው፣ እምዬ ምኒልክ ስማቸውን ዝም ለማድረግ የሚሄዱትን በሙሉ እናስተምሩልኝ። ተራ ፖለቲካ፣ በተለይ ህወሓት ያመጣችው ፖለቲካ እምዬ ምኒልክን ለመጣል የማይቻልበት ነው። አሁን ግብዳ ጡት ተክለ ኦሮሚያ ክልል ላይ እምዬ ምኒልክ እንደዚህ አድርገው ነበር የኦሮሞን ልጅ እያላችሁ ፖለቲካ ለምትሰሩ ሰዎች፣ አብዛኛው ትግል ውስጥ የነበሩ የኦሮሞ ልጆች ነበሩ። በአድዋ ጊዜ የኦሮሞ ልጆች አብዛኛው ሚኒሊክ የሾሟቸው አብዛኛው የኦሮሞ ልጆች ናቸው።
ስለዚህ እንዴት ነው አንድ የሚጠላ ኦሮሞን የሚጠላ ኦሮሞ በዛ ጊዜም ትልቅ ማህበረሰብ ነው፣ አሁንም ትልቅ ማህበረሰብ ነው። ኦሮሞን በዛ ደረጃ የሚጠላ መንግስት ወርዶ 7 ዓመት ሙሉ ኢትዮጵያ ላይ ሳይነገር የቆየውን ታነብልኛለህ? ይህን ጥያቄ ጠይቁልኝ። ታነብልኛለህ? አንብብልኛ ብለው። ስለዚህ ያንን የውሸት ታሪክ አምጥተው ተስፋዬ ገብረአብ በሚባል አሁን በሕይወት የለም፣ መሬቱን ሚጥሚጣ ያድርግለት፣ እሱ አምጥቶ ኢትዮጵያን ለመበተን የሰራበት መንገድ ነው። ሌላው ህወሓቶች የሰሩት ነገር ነው። እዚህ ላይ መዘግባችሁ አፄ ዮሐንስ 30,000 ሙስሊምን ጨርሶ 30,000 ነው ጣሊያንን ባንዳ ሆኖ ለባንዳ ውጫሌ 17ን ሸጦ በአፄ ምኒልክ ያሳበበን እንዴት በለኝ። አፄ ዮሐንስ የሰራውን ነገር መለስ ዜናዊ ደግሞታል። ሀገር ገንጣይ መሆናቸውን በዛ ታውቃለህ። አፄ ዮሐንስ የሰራውን መለስ ዜናዊ ኤርትራን ዳግመኛ ተስማምቶ ሰጥቷል። ሌላ አልዘግባችሁ። አንቀጽ 39 ኢትዮጵያ ላይ ባለው ነገር አማራ የሚባል ሀገር መገንጠልን እንደማያውቅ የምነግርህ የኦሮሞ ፖለቲከኞችን አምጣ፣ የትግራይ ፖለቲከኞችን አምጣ፣ የአማራ ፖለቲከኞችን፣ ሌሎቹ የተቀደሳችሁ ናችሁ። ደቡብ፣ አፋር፣ ሲዳማ all that are beautiful people። እችን ነገር ዘግብልኝ። የኦሮሞን ፖለቲከኛ አምጣው፣ የአማራን ፖለቲከኛ አምጣው፣ የትግራይን ፖለቲከኛ አምጣው። እነዚህን ሶስቱን ስታመጣ አንቀጽ 39 ከኢትዮጵያ ህገ መንግስት ላይ ይነሳ ይባል። የሚያኮርፍ የኦሮሞ ፖለቲከኛ ነው። የሚያኮርፍ የትግራይ ፖለቲከኛ ነው። ምክንያቱም ሀገር መገንጠል ስለ ኢትዮጵያዊነት ደንታ የሌላቸው ሰዎች መሆናቸውን መናገር ፈልጋለሁ። አሁንም ይሰመርበት። የኦሮሞ ፖለቲከኞችና የትግራይ ፖለቲከኞች absolutely ኢትዮጵያ ተገነጣጥላ ተበትና ብትኖር ደስታቸው እንደሆነ ነው። እደግመዋለሁ። ሚኒሊክ ዛሬም ንጉስ ነው። በዚህ የአማራ ልጆች፣ የደቡብ ልጆች እንዲሁም አፋር እንዲሁም ጋምቤላ እንዲሁም ሲዳማ ሌሎቻችሁም የኦሮሞ ልጆችም የትግራይ ልጆችም እውነተኛውን ነገር ቢመርህም ዋጠው። ያንን ስታቅ ያንን ስትረዳ ሚኒሊክ ምን ያህል ሀያል ዘላለማዊ የኢትዮጵያ ንጉስ እንደሆነ ትረዳለህ። ማን ነው? ትላንትና እኮ መለስ ሞቶ ተረስቷል። ትላንትና መንግስቱ ኃይለማርያም በሕይወት እያለ ተረስቷል። ኃይለማርያም ደሳለኝ በሕይወት እያለ ተረስቷል። እንደምዬ ሚኒሊክ ስሙ የሚዘከርለት ማንም በኢትዮጵያ ታሪክ ሊኖር አይችልም። ሰላማችሁ ይብዛ። ኢትዮጵያ ለዘላለም ትኑር። ሚኒሊክ ዘላለማዊ የኢትዮጵያ ንጉስ ነው። አመሰግናለሁ።
እነዚህ ስለ ሚኒሊክ የሚያነሱትን የታሪክ አተላዎች ማይም ፕሮማክሶች እንስማ።
ሚኒሊክ ዛሬም ነገም እዚህ ቦታ ላይ አይነግስም።
ውጋው በሳንጃ በለው በሰደፍ ሀገር ናትና ወጥተህ ተሰለፍ። ደግሞም አያቴ ሲዘምት አውቃለሁ፣ ደግሞም አባቴ ሲገል አውቃለሁ። እኔም ልጃቸው ተነስቻለሁ። እምቢ በያቸው፣ እምቢ በያቸው የሚያደርጉትን እስኪ እንያቸው።
አድዋ የማይመቻቸው፣ የሚኒሊክ ስም ሲጠራ የሚደነግጡ፣ የሚሸበሩ፣ የሚንቀጠቀጡ ሮማውያን ናቸው፣ ጣሊያኖች ናቸው። ስሙ የሚያስፈራቸው፣ ጊዮርጊስ ሲባል የሚሸበሩ፣ አድዋ ሲባል የሚደነግጡ፣ ምኒልክ ሲባል የሚንቀጠቀጡ ጣሊያኖች መሆን ነው ያለባቸው፣ ሮማውያን መሆን ነው ያለባቸው። ይህ ታሪክ ሲነሳ፣ ይህ ታሪክ ሲነገር የማይፈልጉ ካሉ የኢትዮጵያን ነፃ መውጣት፣ የኢትዮጵያውያንን ቀና ማለት፣ የኢትዮጵያውያንን አሸናፊነት፣ የጊዮርጊስን ተጋድሎ፣ የአባቶቻችንን ታሪክ የማይመቻቸው የማይፈልጉ ካሉ እነሱ ምኖች ናቸው? ምኖች ናቸው? ተናገሩ። ምኖች ናቸው? የተሸነፉ ጣሊያኖች ናቸው።
የኦሮሞን ልጆችን ጡት ቆረጡ፣ እጅ ቆረጡ ብሎ ጥላቻ በመዝራት የኦሮሞ ተወላጅ አጤ ምኒልክን እንዲጠላ የሚያደርጉት አካሄድ አግባብነት የለውም። ይሄን ወንበር መልቀቃችሁ አይቀርም። ይሄ ወንበር ነገ የሌላ ሰው ነው። ያን ጊዜ አድዋን እንዘክራለን። ያን ጊዜ ምኒልክን ከፍ እናደርጋለን። ያን ጊዜ እቴጌ ጣይቱን አደባባይ አይደለም ከተማ እንሰይማለን። ይህ ትንፋሼ ነው፣ አይቀርም። ጠብቁ። እንዴት የአድዋ በዓል ከ Valentine Day ያንሳል? እንዴት ከ Crazy Day ያንሳል? እንዴት ከ Ghost Spread Day ያንሳል? ለምንድነው የሁሉ ዘመቻ የመጣው አጤ ምኒልክ ላይ? ለምንድነው የሁሉ ክፋት የመጣው አድዋ በዓል ላይ? አባቴም አያቴም አጎቴም የዘመቱት ለአማራና ለኦሮሞ ሳይሆን ለኢትዮጵያዊነት ነው። እኔ ለዚህ ነኝ ምርጥ ኢትዮጵያዊ የሆንኩ። አድዋ የቤተ ክርስቲያናችን ድል ነው። ታቦት እንዳላዘመተች፣ ስዕለ ማርያምን እንዳላዘመተች፣ ካህን፣ መነኩሴ፣ ዲያቆን እንዳላዘመተች፣ ታቦተ ጊዮርጊስን እንዳላዘመተች፣ ቅዱስ ጊዮርጊስ እንዳይነሳ፣ ታቦት መዝመቱ እንዳይዘከር እየተደረገ ያለው ከፍተኛ ሴራ ነው።
በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ኬንያ።
ኬንያ። ከኬንያ ጋር ኢትዮጵያ የተዋጋችው ማን ነው ያሸነፈው?
ኢትዮጵያ።
ኢትዮጵያ። እሺ፣ ከማን ጋር ነበር የተዋጋችው?
አላውቅም።
አንድ አገር ዝም ብለሽ።
ከኬንያ ጋር።
ከኬንያ ጋር። Okay፣ ማን አሸነፈ?
ኢትዮጵያ።
ኢትዮጵያ። በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ከግብጽ ጋር።
ከግብጽ ጋር። ማን አሸነፈ?
ግብጽ።
በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
እንጃ። ከአማራ ጋር።
ከአማራ ጋር ነው የተዋጋችው? በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ወላይታ።
ከወላይታ ጋር ነው የተዋጋችው? ኢትዮጵያ ከአድዋ ላይ ማን አሸነፈ?
ሆሳና።
Okay፣ እሺ።